ሳይንሳዊ ምክረ ሀሳብ ለአስተዳደር ወሰን የማንነትና ራስን በራስ የማስተዳደር ችግሮች ዘላቂ መፍትሄ በሚል መሪ ሀሳብ አገር አቀፍ የጥናትና ምርምር ሲምፖዚየም ተካሂዷል። በውይይቱ ፕሬዝደንት ሳህለወርቅ ዘውዴን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችና ምሁራን ተሳትፈውበታል። የመክፈቻ ንግግር ያደረጉት ፕሬዝደንት ሳህለወርቅ ዘውዴ በጎጠኛና ዘረኛ አስተሳሰብ አንድ የፖለቲካና የኢኮኖሚ ማህበረሰብ መፍጠር አይቻልም ሲሉ ተናግረዋል። በሀገሪቱ እዚህም እዛም እየተፈጠሩ ያሉና የህዝቦችን አንድነትና አብሮነት የሚሸረሽሩ ውስብስብ ግጭቶችንና ግድያዎችን በዘላቂነት ሳይንሳዊ በሆነ መንገድ ለመፍታት መንግስት እየሰራ መሆኑን ፕሬዝደንቷ ገልጸዋል።
አንድ የፖለቲካና ኢኮኖሚ ማህበረሰብ የመገንባት ውጥንን እውን በማድረግ የሚቻለው ጎጠኝነትንና ራስ ወዳድነትን በአንድ ልብ ተቃውመን የተጀመረውን የዴሞክራሲያዊና የዘላቂ ሰላም ግንባታ ጥረት በጋራ ለማረጋገጥ ስንችል ብቻ ነው። የግለሰብና የብሔሮች መሰረታዊ መብቶች እንዳይጣሱ፣ የጾታ እኩልነት እንዲረጋገጥ፣ ባህሎችና ሃይማኖቶች ያለ ልዩነት እንዲከበሩ ለማድረግ የሚያስችሉ የተለያዩ ተቋማትን በመገንባት መንግስት ተግባራዊ እንቅስቃሴ እያካሄደ ይገኛል።
ከፍተኛ የክልል አመራሮችና የከፍተኛ ትምህርት ተቋማት ምሁራን በተካፈሉበት ሲምፖዚየም ላይ ጥናታዊ ጽሑፍ አቅራቢዎችና ተሳታፊዎች በሀገሪቱ እየተስተዋለ ካለው መጠነ ሰፊ ግጭት ጀርባ ያሉ መንስኤዎችን ዳስሰዋል።
የወሰን ጥያቄዎችና ስሜቶች እያደገደጉ ሲሄዱ አንዳንድ ጊዜ ወደ ብሔር ክፍፍል ሊያመሩ ይችላሉ። Ethnic division የሚባለው ነገር ሊፈጠር ይችላል። Ethnic division ማለት ወይም የብሔር ክፍፍል ማለት የፖለቲካ ንቅናቄ ማንነት ላይ ሲመሰረት ማለት ነው። የፖለቲካ ትግሎች፣ የፖለቲካ ፓርቲ ምስረታዎች ሁሉ የብሔር ማንነት ላይ የተማከሉ እየሆኑ ሲሄዱ የሀገር ውስጥ ethnic division፣ የብሔር ክፍፍል እየተፈጠረ ሂዷል ይባላል በ literature ኡ ማለት ነው። የብሔር ክፍፍል እያደገ በሚሄድባቸው አካባቢዎች ፖለቲካ እንዴት ሊረጋጋ ይችላል? ዲሞክራሲ እንዴት ሊሰፍን ይችላል? የሚለው ጥያቄ ብዙ ምሁራንን እጅግ አሳስቧቸዋል ለዘመን።
ክልሎች ከፌዴራሉ የበለጠ በመሬት ላይ ስልጣን ያላቸው አስመስሎም የማየት ጉዳይ አለና የመረዳትና የቅንነት ችግር አለና ይህንንም ከአንቀጽ 43 ጋር ብናያይዘው ጥሩ ይመስለኛል። ሌላው ህገ መንግስት ውስጥ ምን ያህል ተግባራዊ ይሆናል፣ ምን ያህል የበላይነት አለው የሚለውን ማየት ተገቢ ይመስለኛል።
በሀገሪቱ በአስተዳደር ወሰን ማንነትና ራስን በራስ ከማስተዳደር ጋር እየተፈጠሩ ያሉ ግጭቶችን በዘላቂነት ለመፍታት የተቋቋመው ኮሚሽንም ለ2 ቀናት ከሚቆየው አገር አቀፍ የጥናትና ምርምር ውይይት እያከናወነ ላለው ጥናትና ምርምር ግብዓት የሚሆኑ ሀሳቦችና ተሞክሮዎችን ከመድረኩ እንደሚያገኝ ነው ያስታወቀው።
ጥናትና ምርምር እየሰራን ነው ብያለሁኝ። ምናልባት በጥናታችን ውስጥ እኛ ያላካተትነው ያላየነው ችግር ካለ በእነዚህ እንትኖች ደግሞ የሚዳብር ይሆናል ማለት ነው። ስለዚህ ግብአት የማሰባሰቢያ ዓላማ አለው ማለት ነው። ሁለተኛ፣ በተለያዩ ጊዜ በተለያዩ ተቋማት በግለሰቦች የተሰሩ ጥናትና ምርምሮች አሉ። እነዛ shelf ላይ እንዳይቀሩና ለሀገራዊ ችግሮቻችን የመፍትሄ አካል እንዲሆኑ ምሁራንን ማሳተፍም ስለሚያስፈልግ እነሱ የሰሩትን ስራ የምናቀርበው ምክረ ሀሳብ አካል አድርገን ለሀገራዊ ችግሮቻችን የምሁራኖች መፍትሄ አካል እንዲሆኑ ለማስቻል ነው። ሶስተኛው ደግሞ በአዋጃችን ውስጥ የተጠቀሰው የአስተዳደር ወሰን የማንነትና ራስን በራስ የማስተዳደር ችግሮች አሳታፊ፣ አካታች፣ ሳይንሳዊ በሆነ መንገድ መሰራት አለበት ስለሚል በዛ ልክ የሚመለከታቸው አካላት በምንሰራው ስራ ላይ ተሳትፎ እንዲያደርጉ ብለን ነው የሚመለከታቸውን አካላት እንዲሳተፉ እያደረግን ያለ ነው። ስለዚህ
በ2011 ዓ.ም በሕዝብ ተወካዮች ምክር ቤት የተቋቋመው ኮሚሽንም የተጣለ